የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የበረካ ልጆች፣ ይህ የጀነት አበቦች ፕሮግራማችን ነው። እንደተለመደው በዛሬው የጀነት አበቦች ፕሮግራማችን አንድ ታዳጊ ይዘን ቀርበናል። ይህ ታዳጊያችን ለዲናችን፣ ለሀገራችን እንዲሁም ደግሞ ለራሱና ለቤተሰቡ ተስፈኛ ነው። ይህ ተስፈኝነቱ ደግሞ ጀነት አበቦች አሰኝቶታል። ማን ነው? ምን ይዞልን መጣ? አብረን እንቆይና እንከታተል። ሳሊሐት ነኝ። ተመልሰን እንመጣለን።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
ተመልሰን መጥተናል። የጀነት አበቦች ላይ እንገኛለን። አንድ ታዳጊ እንደምትመለከቱት አጠገቤ ይገኛል። እንተዋወቅና እንጀምራለን። በመጀመሪያ እንኳን ወደ ስቱዲያችን በሰላም መጣ።
እንኳን ደህና ቆያችሁ።
ማን እንበል?
ስሜ ሁዘይፋ አህመድ ይባላል።
ሁዘይፍ፣ ማሻአላህ። እንደማየው ታዳጊ ነህ። እጅህ ከምልል ፈለግኩኝ፣ እጅህ ላይ ምንም አይታየኝም። ምን ይዘህልን መጣ?
ትንሽ
የአላህን ቃል። ምን ያህል ቀርተሃል ቁርአን?
20 ጁዝ ነው።
20 ጁዝ በነዝር ነው በሂፍዝ?
ሂፍዝ።
ሂፍዝ፣ ማሻአላህ። መቼ እንደጀመርክ ታስታውሳለህ ቁርአን?
በ12 ዓመት።
12 ዓመት። ሂፍዙን ነው ወይስ በነዝርም ጭምር? ሂፍዙን። በነዝርስ የት ነበር የምትቀራው? መጀመሪያ የጀመርከው ማለት አሊፍ ብለህ ስትጀምር ማን ላይ ነበር የጀመርከው ወይም ደግሞ የት ነበር የጀመርከው ታስታውሳለህ? ወይስ በጣም ህፃን ነበርክ?
አይ፣ ቤተል።
ቤተል ነበር። መድረሳ ላይ?
አዎ።
መስጂድ ነው?
ቤት።
ቤት ውስጥ ነው። አይ በጣም ደስ ይላል። ግን ሂፍዝ አሁን 20 ጁዝ የደረስከው እዛው መድረሳ ውስጥ ነው ወይስ ሌላ ቦታ ነው?
ሁቤ መስጊድ።
ሁቤ።
ቀይሬ። አዎ።
ሌላ ሰፈር ነው ወይ እዛው አካባቢ?
ሎሚ ሜዳ።
ሎሚ ሜዳ። ከቤተል ሎሚ ሜዳ ሁለቱም የሚገርም ሰፈር ነው። ለሙስሊም ልጆች የሚመች ሰፈር ነው ብዬ አስባለሁ። ግን ሂፍዝ ስትቀራ አሁን ትምህርትን ገታ አድርገህ ነው ወይስ ከትምህርት ጋር ነው? እንዴት ነው?
ከትምህርት ጋር።
ከትምህርት ጋር አይከብድም? ከትምህርት ጋር አይከብድም።
አይከብድም።
ለመሰለህ አንዳንድ ልጆች ሂፍዝ ለመያዝ በጣም ስለሚከብዳቸው ትምህርታቸውን ያቆሙና ወደ ሂፍዝ ማዕከል ይገባሉ። ከዛ ከጨረሱ በኋላ ተመልሰው ወደ ትምህርት ይመጣሉ። አንዳንዱ ደግሞ ከነጭርሱ ትምህርት ሳይጀምር በፊት፣ ሂፍዙን ሳያጠናቅቅ በፊት ትምህርት አይገባም። አንዳንዱ ደግሞ ትምህርትንም እንዳንተ ሂፍዙንም አንድ ላይ ለማስኬድ ይሞክራሉ። ብዙ ጊዜ ሂፍዝ መያዝ በጣም ከባድ ነው ይላሉ። ገር ነው፣ ገር ነው በጣም ይታወቃል፣ ግን ከባድ ነው ይባላል። ምኑ ነው ግን የሚከብደው? ከባድ ነው የሚባለው? እኔ ትንሽ ግልጽ ስለማይሆንልኝ ነው። ይከብዳል ይላሉ። መያዝ ይከብዳል?
ቀላል ነው፣ ሌል ምናምን
ግድ ይጠይቃል አይደል? ሙራጃ በጣም ብዙ ሰዓት ይጠይቃል መሰለኝ።
አዎ።
ሙራጃ ታደርጋለህ አሁን አንተ እንዳይጠፋብህ?
አዎ።
በምን ሰዓት ይመችሃል አሁን ሙራጃ ማድረግ?
ከሱብሂ በኋላ።
ከሱብሂ በኋላ። ለምንድን ነው እሱ ከሱብሂ በኋላ ብዙ ሰው የሚመርጠው?
ያው በአዲስ መንፈስ ከእንቅልፍ ስለምነሳ።
በአዲስ መንፈስ።
ይቀላል።
ለዚህ ነው ታዲያ እናቶቻችን እኛንም ከእንቅልፍ እየቀሰቀሱ እያሯሯጡ ትምህርት ቤት የሚልኩን በአዲስ መንፈስ። ግን አሁን አንተ ሂፍዙን ስትቀራ ማለት ነው 20ውን ጨረስኩ አልከኝ። 20 ለመድረስ ምን ያህል ጊዜ ፈጀብህ?
አንድ
አንድ አመት። ታዲያ ምን ነው የሚከብደው? ይከብዳል የምትለኝ?
ኧረ።
እኔ እኮ አሁን ሞራል እየሆነኝ ነው። እዚህ የሚመጡ ልጆች በሙሉ ሂፍዝ ይከብዳል ይሉኝና በስንት ጊዜ ስላቸው አጭር ይሆናል። እና በጣም የሚያበረታታ ነገር ነው። በጣም አጭር ጊዜ ነው። ግን ከትምህርት ጋር ነው ወይስ ሌላውን ደግሞ ሰፋ ያለውን ጊዜ በክረምት ትጠቀማለህ?
ያው ክረምት ክረምት መድረሳ።
ሙሉ ቀን?
ኧረ አዳሪ።
አዳር ጭምር። ስለዚህ ክረምታችሁን effective ነው የምትጠቀሙበት እናንተ ማለት ነው። እንደኛ አይነቱ ደግሞ ዱርዬ ቢሆን ኖሮ በ game ያሳልፈው ነበር።
ብቻህን ነህ ከቤት ውስጥ ሂፍዝን የጀመርክ ሰው ነህ ወይስ ሌሎቹም አሉ ከአንተ ጋር ወንድምና እህቶች አሉ?
እስካሁን ብቻዬን ነኝ።
ታላቅ ነህ እንዴ ለቤቱ?
ኧረ አይደለም፣ ሴቶች
ሴቶች ናቸው። ታላላቆች ነው ታናናሾች?
ታናናሾች ታላላቅ
ታላላቆች አሉ። ግን አሁን አንተ ጥሩ ሄደሃል። 20 ጁዝ ቀላል አይደለም፣ በጣም ብዙ ነው። ማሻአላህ 20 ጁዝ ሁሉ ሂፍዝ ይዘህ ብዙ ጊዜ ሴቶች እንረሳለን ቤት ላይ። እህቶችን ረሳሃቸው ወይስ ከጎንህ እያስኬድካቸው ነው? ቢያንስ በነዝር ታዲያ እህቶችህን ይሄን የጀነት መንገድ አስይዛቸዋቸዋል ብለን እናስባለን። አንተ ታግዛቸዋለህ? በዚህ ረገድ ጊዜ አለህ? ተማሪም ከሆንክ መቼም ከትምህርት ጋር የራስህን ሙራጃ ማድረግ አለ፣ ላይመችም ይችላል። ግን እንደዛም ሆኖ ጠባብም ሰዓት ለእህቶች ታገኛለህ? እንደው ትልልቆቹን ባችል ትንንሾችን
መድረሳም ስለሚቀሩ ይሄን ያህል
ይህን ያህል አትከታተላቸው። ግን ብዙ ጊዜ ሴቶች እንረሳለን። ይሄ issue ስለሆነም ነው። አሁን በተለይ ባለንበት ረመዳን ወር ላይ ብዙ ጊዜ እኛን ወዴት ነው የምትልኩን? አንተን አይደለም አይዞህ። ብዙ ጊዜ ይረሳል። አይ አሁን እኛ የጀነት አበቦች ብለን እንደዚህ ምሳሌ አድርገን ስናመጣ ጀነት ላይ የምናስባቸው ወንዶች ብቻ አይደለም ሴቶችም ናቸው አይደል? አላህም ደግሞ ያው ካንተ በላይ አላውቀውም ቁርአን ግን ልሞክረው ያ ወልሙእሚኒነ ወልሙእሚናት እየተባለ እኩል ለእኩል ነው የምንሄደው ይመስለኛል። ግን ብዙ ጊዜ ወላጆች ላይ ክፍተት እናያለን። ሴቶቹን ወደ ኮሽና ወንዶችን ወደ መስጂድ። እቺ ነገር ላይ እንዴት አንተ ምንድን ነው አመለካከት ሀሳብህን ማየት ስለፈለኩኝ ነው። እንዴት ቢሆን ነው ጥሩ ብለህ ታስባለህ? ወላሁ አለም ወላሁ አለም ብለህ ዘጋኸው። ግን እኔ እንደ ሴትነት ስናወራ ቢያንስ እንኳን ሂፍዙ ደረጃ እንኳን ለማድረስ ባይመች እንኳን ብዙ ጊዜ actually ያስቸግራል የሴቶችን ሂፍዝ። እናንተ እንኳን ይመቻል መሰለኝ ወንዶቹ አዳርም ስለምትገቡ ምስትሉ ሴትን ወጥተሽ አድረሽ ነይ ይከብዳል። እንደሱ ባይሆንም ቢያንስ አሁን እኛ ታናናሾቻችንን ብናስቀራ ምን ብንል ያንን መንገድ ብናስይዛቸው ጥሩ ነው ብለን እናስባለን። ከዚህ በፊት አንድ እንግዳ ነበረን በእናቱ ኡስታዝነት የሚመራ ማለት ነው። እናት ትምህርት ቤት ናት። ይሄ ምንም የሚያጠያይቅ ነገር የለውም በኢስላም ላይ። ግን እናት ትምህርት ቤት እንድትሆን ከታሰበ የነገ እናቶች የዛሬ እኛ እህቶች ናቸው። ይሄን ታምንበታለህ አታምንም?
አምናለሁ።
ስለዚህ እህቶቻችን ላይ መስራት አለብን ብለን እናስባለን። እህት ብቻ አይደለም እኛን እዚህ ያደረሱ እናቶች አሉ። የአብዛኞቻችን እናቶች እኛ ሐፊዝ እንሆንና ወይ ብዙ ነገር እንደርስና እናቶቻችን ፋቲሃ ገና ያለመዱ ሆነው ይገኛሉና እናንተን ተስፈኞች የምንለው ለዚህ ነው። ለነገ ለትውልድ ለኡማ ትጠቅማላችሁ የምንለውና ኢንሻአላህ የምትጠቅሙም ትሆናላችሁ ብለን እናስባለን። ግን ይዘህ የመጣኸውን ነገር ሳልቀበልህ ዝም ብለን እያወራን ነው። እጅህ ከምን ምን ሱራ ይዘህ መጣህ?
ትንሽ አሕዛብ።
አሕዛብ እንስማ። እሺ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች።
أعوذ بالله من الشيطان الرجيم. ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما. يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا. وقرن في بيوتكن من آيات الله والحكمة إن الله كان لطيفا خبيرا. إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
ሰደቀላሁ ሰደቀላሁ። በጣም ነው ደስ ያለኝ። ምክንያቱም አሁን ያወራነውን ነገር እንዲህ ነው የጀነት አበቦች ማለት የበረካ ልጆች። እኛ አሁን ስለ ወንድና ሴት አነሳን፣ ሴቶቹ ወደ ጓዳ፣ ወንዶቹ ወደ መስጂድ አለን። ይሄንኑ ወሬ በቁርአን አያ አድርጎ መታ አደረገን። ማሻአላህ ማሻአላህ ተባረከላህ። በጣም ደስ ይላል። ግን ከቁርአን አያዎች ውስጥ ወይም ደግሞ ከአጠቃላይ ሱራውም ሊሆን ይችላል የምትወደው ለየት ያለ ለሱ ዝንባሌ ያለ አለ? በጣም የምትወደው አያ አሁን የቀረኸው? ምክንያቱም አዲል መሆን ትመኛለህ ማለት ነው፣ ወሰጥ መሀል ላይ። ስለዚህ ቅድም ያልነውን እኛ በወሬ ያልነው እንጂ አንተ ይሄንን ካወቅከው ማለት ወደፊት ኢንሻአላህ በሁለቱ መካከል በወንድና በሴት ያለው መካከልን እኩል እያደረግን እያስተማረን እንሄዳለን ብለን እናስባለን። በትምህርት እንዴት ነህ? ጥሩ ነው። ምክንያቱም ከዚህ በፊት የነበሩትም እንግዶቼ እንደሚሉት ከሆነ ይሄ ቁርአን አእምሮን በጣም ይከፍታል አሉና ትምህርት ላይ በጣም ክፍት ያደርጋል ይባላል። እውነት ነው? አይተህበታል? Mind ይከፍታል አይደል? አዎ። ምክንያቱም
የሌሎችን ባላውቅም
ላንተ ጠቅሞሃል። ማሻአላህ ተባረከላህ። ከትምህርት ጋር በተያያዘ ወደፊት ምን የመሆን ምኞት አለ ነው ወይስ ገና decide አላረክም? እስካሁን decide አላረክም። በቁርአን ውስጥ ምን ያህል ለመግፋት ሀሳብ አለ? አሁን ግማሹ ሂፍዝን ጨረሰ ይተወዋል። አንዳንዱ ደግሞ ሙፈሲር መሆን ይፈልጋል። አንዳንዱ እንደው ውጭም ሄዶ ኢትዮጵያን አስጠርቶ በቃ ኢማም ሆኖ ወይ ኻጢብ ሆኖ ምናምን ሀሳብ አለው። በዛ ረገድ ያሰብከው ነገር አለ?
ትልቅ ዳዒ
ትልቅ ዳዒ ለመሆን ሀሳብ አለ። ዳዒ ለመሆን ግን ቁርአን ብቻ በቂ አይመስለኝም። ኪታቦችን መቅራት አለብህ። ኪታቦችን ጀምረሃል? ምን ምን ኪታብ እስካሁን?
ሰፊና።
ሰፊና ማሻአላህ።
ሹጃ።
ሹጃ ማሻጃ ጨርሰሃል? ሁለቱንም? አርባዒን።
ሶስት።
ሶስቱን ወስደሃል። እዚህ mostly ወደ እንትን ታዘነብላለህ ብለን ወደ አንድ ጠርዝ ጥሩ ነው። አይ ግን ከቁርአኑ ጋር አብሮ የሚሄድ ነገሮችን ማወቅ ጥሩ ነው። ሙራጃ ለማድረግ የምትወዳት ሰዓት የቷ ናት?
ከሱብሂ በኋላ።
ከሱብሂ በኋላ። ለጥናትስ?
ከአስር በኋላ።
ከአስር በኋላ። ከትምህርት ቤት እንደመጣህ ጥናት አይከብድም ነው ወይስ የእረፍት ሰዓት አለ?
ትንሽ gap።
ትንሽ gap ትሰጥና ትቀጥላለህ። እንግዲህ ኢንሻአላህ አላህ ብሎ ሀሳብህ ተሳክቶ በሰፊው ከተስፋ ወደ እውነተኛው መንገድ ላይ ሆነህ ደግሞ እንደምንገናኝ ተስፋ እናደርጋለን። አላህ እንዳሰብነው የጀነት አበባም እንዲያደርግህ ምኞታችን ነው። በዚህ አጋጣሚ ለሂፍዙም የረዱ ወይም ደግሞ ይህን መንገድ ላመላከቱ ማመስገን የምትፈልገው ሰው ካለ እድሉ ይሰጥህ፣ አመስግን።
ያው መጀመሪያ ለእናት ለአባቶቼ፣
ማሻአላህ።
ከዚያው ላስቀሩኝ ኡስታዞች አመሰግናለሁ።
ምስጋና። እሺ፣ እኛም በጣም እናመሰግናለን ለነበረን ቆይታ፣ በጣም ደስ የሚል ቆይታ ነበረ። እንግዲህ የበረካ ልጆች እንደተመለከታችሁት የዛሬ የጀነት አበቦች ፕሮግራማችን ይህን ይመስል ነበረ። ታዳጊያችን ጋር ከጀነት አበባችን ጋር የነበረን ቆይታ በዚህ ተጠናቋል። በሚቀጥለው ከማን ጋር በምን ሁኔታ እንመለሳለን የሚለውን ማወቅ ከፈለጋችሁ የጀነት አበቦች ፕሮግራምን ከኔ ከሳሊሐ ጋር መከታተል አትርሱ። ወሰላም አለይኩም ወረሕመቱላሂ ወበረካቱ።
የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት አበቦች፣ የጀነት